ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ቅዳሜ ሚያዝያ 1 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት እንደተለመደው አበይት ዜናዎቹን ጠቆም እናደርጋችሁ። የአዲስ አበባ ፖሊስ ለነገ በስፋት የተያዘውን ለመስቀሉ እሮጣለሁ በሚል የተዘጋጀውን የሩጫ መርሃ ግብር ከእውቅና ውጪ ነው ሲል አገደ። ይህን ውሳኔ ተከትሎ የተሰሙ ቅሬታዎች በስፋት በማህበራዊ ሚዲያ እየተዘዋወሩ ነው። ፖሊስ አንድ ነገር ስሙኝ እያለ ነው። በዚያ በኩል ደግሞ እንከን የሚፈልገው የኢትዮጵያ ፖለቲካ ላይ መንግስት አስቀድሞ ማሳወቅና ማስተካከል ሲቻል ለምን 11ኛው ሰዓት ላይ እየወሰነ የቀውሶች ሁሉ አካል መሆን አስፈለገ የሚሉ ድምጾችም እየተሰሙ ነው። በመዲናዋ ሰማይ ስር የተሰማውን ውዝግብ በዝርዝር በዜናችን ይዘነዋል። በቅርቡ ከእስር የተፈቱት አቶ አብርሃ ደስታ የትግራዩን መንግስት ደግፎ መቆማቸውን የሚገልጽ መረጃ ወጥቶ ብዙዎችን እያነጋገረ ነው። እነጌታቸው ምን አጠፉ የሚል መልእክትን የያዘው ተቃውሞን ያሰሙት አቶ አብርሃ ደስታ 4 ኪሎ አፍንጫ ስር ሆነው ቤተ መንግስቱን ከፍ ዝቅ ያደረጉበትን ተቃውሞ በዝርዝር ይዘነዋል። የውጭ ሀገር ገንዘብ በፍተሻ የያዘ የፖሊስ አካል ገንዘቡን ይወስደዋል የሚለው የጠላት ወሬ ነው ሲል ፍትህ ሚኒስቴር እወቁልኝ ብሏል። የውጭ ምንዛሬ በእጁ የገባ የፖሊስ አባል እንደምን ለመንግስት ያስገባል የሚለው ጥያቄ ደግሞ በሌሎች በኩል ተነስቷል። ተቋሙ ከውጭ ሀገር ለሚመጡ ኢትዮጵያውያንም ይበጃል ያለውን ምላሽ ሰጥቷል። ምላሹን በዜናችን ተካቷል። ከባህር ማዶ ዜናችን የልዕለ ኃያላኑ ትንቅንቅ እንደቀጠለ ነው። ከሩሲያ ጋር የተናነቀው ኔቶ የሩሲያን ማስጠንቀቂያ ጥሶ ወደ ዩክሬን ተጨማሪ መሳሪያ ለመላክ መወሰኑን በዛሬው ዕለት ሲያሳውቅ፣ ሩሲያም በምዕራቢያን መሳሪያ ላይ ያልተጠበቀ ውሳኔዋን አሳልፋለች። እንደ አጋጣሚ ሆነው ይህ ውሳኔ ከኢትዮጵያችን ጋር የሚገናኝ ሆኗል። ከሀገር ቤት እስከ ባህር ማዶ የያዝናቸውን ዜናዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። የፌዴራል መንግስት ሆን ብሎ የትግራይን ህዝብ እንዲራብ እያደረገ ነው ሲሉ አቶ አብርሃ ደስታ ተናገሩ። አቶ አብርሃ ደስታ ስለ መጪው የትግራይ እድል የነበረኝ አቋም ደግሜ እፈትሻለሁ፣ ትግራይ ላሉ ፓርቲዎች ክብር አለኝ፣ ካሁን በኋላም ድጋፍ እሰጣለሁ ብለዋል ሲል የግዕዝ ሚዲያ ዘግቦታል። አክሎም ቅሬታቸውን አስፍሮታል። በዚህም መሰረት እንዳሰፈረው ከሆነ የፌዴራል መንግስት ወደ ትግራይ ክልል እርዳታ እንዳይገባ እየከለከለ ያለው ህወሓት ነው ማለቱ ቀልድ ነው ማለታቸውን አስመልክቷል። ህወሓት እንደዛ አይደለም ያሉት አቶ አብርሃ ደስታ ከ50 ዓመት በፊት ቢያፍራ ላይ እንደተደረገው ህዝብን በማስራብ ለማንበርከክና ለመግዛት የተደረገ ስልት የፌዴራል መንግስትም የተጠቀመበት ይመስላል። ነገር ግን ይህ በኩሩ የትግራይ ህዝብ ላይ ሊሆን አይችልም ማለታቸውን ነው ግዕዝ ሚዲያ ያስነበበው። ግዕዝ ሚዲያ አክሎም የፌዴራል መንግስት ትግራይ በሁሉም አቅጣጫ ዘግቶ ሆን ብሎ ህዝብን ለማስራብ እየሰራ ነው ያለውን ስራ ዶክተር ቴዎድሮስ አድሃኖም ለዓለም አቀፉ ማህበረሰብ ማጋለጡ ትልቅ ክብር አለኝ ማለታቸውን አስታውሷል። አቶ አብርሃ ደስታ ወያኔ ለ2 ዓመት አስሮ ከፈታው በኋላ ህወሓትን መቃወም ትቷል ማለት ይቻላል ብሏል በዘገባው። ብዙ ጊዜም ወያኔ አስሮ ከፈታቸው ውስጥ አብዛኞቹ የወያኔ አገልጋዮች እንደሚሆኑ ጠቁሟል። አቶ አብርሃ ደስታ ታስሮ ከተፈታ በኋላ ከህወሓት ጋር የሚጋጭ ምንም የተለየ ሀሳብ የለውም ይላል። የትግራይ ጊዜያዊ አስተዳደር ከትግራይ ለቆ ሲወጣ አቶ አብርሃ ደስታ ለምን አዲስ አበባ ድረስ ሸሽቶ እንደመጣ አይታወቅም ይላል። ህወሓት ሰሜን ዕዝ ላይ ጭፍጨፋ በመፈጸም ጦርነቱን ሲለኩስ ህወሓት ይቃወማል የሚባል ሰው በሙሉ ታስሯል። አብርሃ ደስታ ግን ምንም እንዳልተባለ አስታውሶ ግዕዝ ሚዲያ ዘግቦታል። የአዲስ አበባ ፖሊስ ለመስቀሉ ሮጣለሁ በሚል መሪ ቃል ይደረጋል የሚባለው ሩጫ ህጋዊ እውቅና አላገኘም ሲል ገለጸ። ለመስቀሉ ሮጣለሁ በሚል መሪ ቃል በአዲስ አበባ ነገ ይደረጋል የሚባለው የጎዳና ላይ ሩጫ ከሚመለከተው አካል ህጋዊ እውቅና ያላገኘና የተዛባ መረጃ ነው ሲል የአዲስ አበባ ፖሊስ አስታወቀ። ፖሊስ ይህን ማለቱን ተከትሎ በርካታ ቅሬታዎች በማህበራዊ ሚዲያው ላይ ተስተውለዋል። ከቅሬታዎች ውስጥም የአዲስ አበባ ፖሊስ ይህንን ያደረገው በአዎንታዊ ከሆነ ህጋዊ ሂደት ይቀራል ብሎ ለምን አንድ ቀን ሲቀረው ከማሳወቅ ቀደም ብሎ አላሳወቀም የሚለው ጥያቄ ይገኝበታል። በፖሊስ በኩል የጎዳና ላይ ሩጫን ለማካሄድ የሚመለከታቸው አካላት ተሳትፎና ዝግጅት እጅግ አስፈላጊ መሆኑ፣ በተለይ ደግሞ ከሚመለከተው አካል ህጋዊ የእውቅና ፈቃድ ማግኘት ግዴታ ሆኖ እያለ በድንገት የጎዳና ላይ ሩጫ ለማካሄድ የሚደረግ እንቅስቃሴ በከተማ የጸጥታ ሁኔታ ላይ አሉታዊ ተጽዕኖ የሚፈጥር መሆኑን ህብረተሰቡም ሆነ ሩጫውን ተዘጋጅተናል የሚሉ አካላት እንዲገነዘቡልኝ ሲል ነው ያሳወቀው። ሩጫ ይደረግበታል በተባለው ቀንም ቀድመው የታቀዱ ሌሎች ተግባራትን ለማከናወን ፕሮግራም የተያዘ መሆኑን የገለጸው የአዲስ አበባ ፖሊስ የጸጥታ ኃይሉና ሌሎች የሚመለከታቸው አካላት አስፈላጊውን ቅድመ ዝግጅት ሳያደርጉ በድንገት ሩጫ እናደርጋለን የሚሉ ወገኖችም ከዚህ ድርጊታቸው እንዲቆጠቡ ሲል አሳስቧል። መግለጫው አክሎም የተዛባ መረጃ የሚያስተላልፉ አካላት ከህገወጥ ድርጊታቸው እንዲታቀቡና ይህንን መልእክት በመተላለፍም ለሚፈጠር ማንኛውም ችግር ሩጫውን እናስተባብራለን የሚሉ አካላት በህግ ተጠያቂ እንደሚሆኑ አስጠንቅቋል። መንግስት መሰል ፕሮግራሞች በስፋት ሲሰሩ ዝም ብሎ ካየ በኋላ በ11ኛው ሰዓት እገዳ መጣል እንከን ለሚፈልገው የሀገሪቱ የፖለቲካ ትኩሳት ራሱ ተባባሪ ያደርገዋል በሚል መንግስታዊ መዋቅሩን የሚተቹም አልጠፉም። የውጭ አገር ገንዘብ በፍተሻ የያዘ የፖሊስ አካል ገንዘቡን ይወስደዋል በሚል የሚናፈሰው ወሬ ፈጽሞ ሐሰት ነው ሲል ፍትህ ሚኒስቴር አስታወቀ። የውጭ አገር ገንዘብ በፍተሻ የያዘ የፖሊስ ወይንም ሌላ የጸጥታ አካል ገንዘቡን ይወስደዋል በሚል የሚናፈሰው ወሬ ፈጽሞ ሐሰት መሆኑን ፍትህ ሚኒስቴር ገልጿል። በሕገ ወጥ መልኩ ከ100 የአሜሪካ ዶላር በታች ይዘው የሚገኙ ሰዎች ገንዘቡ ለመንግስት ገቢ ቢደረግም በወንጀል ግን ተጠያቂ እንዳይሆኑ የሚያደርግ አሰራር ተዘርግቷል ያለው ፍትህ ሚኒስቴር በ1996 ዓ.ም የወጣው የወንጀለኛ መቅጫ ሕግ አንቀጽ 346 በውጭ ሀገራት ገንዘብ መነገድን ወንጀል አድርጎ ተደንግጓል ይላል። በተሻሻለ የብሔራዊ ባንክ ማቋቋሚያ አዋጅ ቁጥር 591/2000 ዓ.ም ተንተርሰው በወጡ የተለያዩ መመሪያዎችም የውጭ ሀገራትን ገንዘብ በህገወጥ መልኩ ይዞ የተገኘ ማንኛውም ግለሰብ በወንጀል ተጠያቂ ይሆናል ብሏል። ከውጭ ሀገር ወደ ኢትዮጵያ የሚገቡ ሰዎች ምን አይነት የገንዘብ አጠቃቀም ሊከተሉ እንደሚገባ በብሔራዊ ባንክ መመሪያ ቁጥር FXD/49/2017 አንቀጽ 3 በግልጽ ተቀምጧል ብሏል። በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ ኢኮኖሚ ወንጀል ጉዳዮች ምክትል ዳይሬክተሯ ሀና ተሉቅ እንደሚሉት ከሆነ በተለያዩ አጋጣሚ በርካታ ሰዎች የውጭ ሀገር ገንዘቦችን በኪሳቸው ይዘው እንደሚገኙ ገልጸዋል። በተለይም በባቡር ጣቢያዎች፣ ኤግዚቢሽን ማዕከላትና በሌሎችም ቦታዎች ለህገወጥ ግብይትና ሌሎች ጉዳዮችም ይዘው ይገኛሉ ብለዋል። በመሆኑም በብሔራዊ ባንክ ማቋቋሚያ አዋጅ ቁጥር 5591/2000 ዓ.ም አንቀጽ 26 መሰረት በተቀመጠው የወንጀል ድንጋጌ መሰረት ተጠያቂ ይሆናሉ ብሏል። በዚህ ሂደት ውስጥ የውጭ ሀገር ገንዘቡን በፍተሻ የያዘው የፖሊስ ወይንም ሌላ የጸጥታ አካል ለመንግስት ገቢ የሚያደርግበት አሰራርም ተቀምጧል ብሏል። በብሔራዊ ባንክ ማቋቋሚያ አዋጅ ቁጥር 591/2000 ዓ.ም እና በ1996 ዓ.ም በወጣው የወንጀለኛ መቅጫ ሕግ መሰረትም አቃቤ ሕግ ገንዘብ ለመንግስት ገቢ እንዲሆን ውሳኔ እንደሚሰጥም ተናግረዋል። በኢትዮጵያ የውጭ ምንዛሬ ይዘው መንቀሳቀስ የሚችሉ የውጭ ሀገራት ነዋሪዎች ቪዛው በኢትዮጵያ ጸንቶ እስከሚቆይበት ጊዜ ድረስ ብቻ መሆኑንም ታውቋል። አቶ ክርስቲያን ታደለ የተቃወሙት የባለስልጣኑ የቦርድ አባላት ምርጫ ህገወጥነት የሚመለከተው ማህበርም ተመሳሳይ ቅሬታውን በዛሬው ዕለት አሰማ። የኢትዮጵያ መገናኛ ብዙሃን ባለስልጣን የቦርድ አባላትን ሹመት በመገናኛ ብዙሃን አዋጅ ውስጥ የተካተቱ ድንጋጌዎችን የጣሰ ነው ሲል የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር ተቃውሞውን በዛሬው ዕለት አሰምቷል። የኢትዮጵያ መገናኛ ብዙሃን ባለስልጣን የቦርድ አባላት ሹመቱን ምክር ቤቱ መጋቢት 2013 ባወጣው የመገናኛ ብዙሃን አዋጅ ቁጥር 1238/2013 የተካተቱ ድንጋጌዎችን የጣሰ ሆኖ አግኝቶታል ሲል የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር አስታውቋል። የሕዝብ ተወካዮች ምክር ቤት መጋቢት 29 ቀን 2014 ዓ.ም ባካሄደው አንደኛ ዓመት የሥራ ዘመን ስድስተኛ መደበኛ ስብሰባው ላይ የኢትዮጵያ መገናኛ ብዙሃን ባለስልጣን የቦርድ አባላትን ሹመት ማጽደቁን አስታውሷል። ይህንን ተከትሎም የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር በዛሬው ዕለት በመግለጫ ተቃውሞውን አሰምቷል። የሕዝብ ተወካዮች ምክር ቤት አባል የሆኑት የአብኑ አቶ ክርስቲያን ታደለ ትላንት ባሰሙት ቅሬታቸው ላይ የኢፌዴሪ የሕዝብ ተወካዮች ምክር ቤት በውሳኔው ቁጥር 8/2014 ያከናወነው የኢትዮጵያ ብሮድካስት ባለስልጣን የቦርድ አባላት አሰያየም የሥነ ስርዓት ጉዳዮችን የተላለፈ እንደሆነ ይሰማኛል ሲሉ አዋጁንም ጠቅሰው በምክር ቤት ውስጥ ብንሞግትም ለስነ ስርዓት ጉዳዮች ትኩረት የሰጠ ባለመኖሩ ምክንያት በውሳኔ ቁጥር 8/2014 መሰረት ምክር ቤቱ የኢትዮጵያ ብሮድካስት ባለስልጣንን የቦርድ አባላትነት ሹመት በአብላጫ ድምፅ ማጽደቁን እንደተቃወመው ይታወሳል።
ከባህር ማዶ ወዳገኘነው ዜና እንለፍ። ከሩሲያ ጋር የተናነቀው ኔቶ የሩሲያን ማስጠንቀቂያ ጥሶ ወደ ዩክሬን ተጨማሪ መሳሪያ ለመላክ መወሰኑ ሲታወቅ፣ ሩሲያም በምዕራቢያን መሳሪያ ላይ ያልተጠበቀ ውሳኔዋን አሳልፋለች። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አሊያም ኔቶ ከሩሲያ ጋር ውጊያ ውስጥ ለምትገኘው ዩክሬን የከባድ መሳሪያ ድጋፍ ለማድረግ ከስምምነት ላይ መድረሱን ገልጿል። የኔቶ ውጭ ጉዳይ ሚኒስቴሮች ለ2 ቀናት በብራሰልስ ስብሰባ አድርገው የነበረ ሲሆን በስብሰባው ላይ የዩክሬንን የውጭ ጉዳይ ሚኒስቴር ዲሚትሪ ኩሌባ ተገናኝተዋል ተብሏል። የብሪታንያ ውጭ ጉዳይ ሚኒስቴር ከስብሰባው በኋላ በሰጡት መግለጫቸው ላይ ሀገራቱ ለዩክሬን የሚደረገው ድጋፍ እንዲጠናከርና በፊት ከነበረው እንዲጨምር ስምምነት ላይ ደርሰናል ብለዋል። በዚህ መሰረት የኔቶ አባል ሀገራት ተጨማሪ ከባባድና ጠንካራ የጦር መሳሪያዎችን ወደ ዩክሬን ለመላክ ስምምነት ላይ መድረሳቸው ተሰምቷል። አሁን ወደ ዩክሬን ይላካሉ የተባሉ የጦር መሳሪያዎችም በዩክሬንና ሩሲያ መካከል ያለውን ጦርነት እንዲባባስ ሊያደርገው እንደሚችል ተገምቷል። የሩሲያ ውጭ ጉዳይ መስሪያ ቤት በበኩሉ ምዕራቢያን ወደ ዩክሬን የጦር መሳሪያ ከመላክ እንዲቆጠቡ ሲል አስጠንቅቋል። በሌላ በኩል ሩሲያ የምዕራቢያን መሳሪያ ባለቻቸው በአምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ላይ እርምጃ ወስዳለች። ከተመድ የሰብአዊ መብቶች ምክር ቤት የታገደችውና በዩክሬን የጦር ወንጀል ፈጽማለች የተባለች በሰብአዊ መብት ድርጅት ስሟ እየተነሳ ያለው ሩሲያ ላለፉት 30 ዓመታት በሀገሪቱ ሲንቀሳቀሱ የነበሩትን ሁለቱን የሰብአዊ መብት ተሟጋች ድርጅት ማለትም ሂውማን ራይትስ ዎች እና አምነስቲ ኢንተርናሽናል የምዝገባ ፍቃድ ሰርዛ በሀገሯ ሞስኮ የነበሩ ቢሮዎችንም ዘግታለች። እንደሚታወሰው እነዚህ ሁለቱ የሰብአዊ መብት ተሟጋች ድርጅት ነን ባዮቹ አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በኢትዮጵያ መንግስት ላይ በተለይ በሰሜኑ ክልል ላይ ያለውን ቀውስ የሚያንር ሪፖርት ማውጣታቸው የሚታወስ ነው። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።